ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። እጅ ከፍንጅ ክፍል 1። የአህባሾች እምነት አደገኛና መርዛም እምነት ነው። አህባሾች ከሚያምኑበት እምነት መካከል የቀብር አፈር መብላት፣ የቀብር አፈር ላይ መንደባለል። ይህንንም ደግሞ ከራሳቸው የድምፅ ፋይል ስሙ እስቲ።
ሌላው የሼህ አብዱላህ አልሐረሪይን ቀብር አላህ ቢገጥመንና ብናየው ልብሳችንን አውልቀን በተንከባለልንበት፣ ግን አናገኘውም። አላህ ይሻልን ኢንሻአላህ። እሳቸውን ብናገኛቸው ኑሮ የቀብራቸውን አፈር ብናገኘው እንመገበው ነበር፣ እንደ ምግብ እንጠጣው ነበር። ነገር ግን ምን ታረጉታላችሁ? አላህ ይሻለን።
እንደሰማችሁት የሼክ አብደላ ሐረሪን ቀብር አላህ ቢገጥመንና ብናየው ልብሳችንን አውልቀን በተንከባለልንበት ይላል። እዚህ ጋር ባላህ ፍቃድ ሶስት መልሶችን እንሰጠዋለን። አንደኛ፣ ሀፍረተ ገላን መሸፈን ግድ ነው ወይስ አይደለም? ወንድ ልጅ እንግዲህ አላህ አልብሶት ሲያበቃ ልብሱን እንዳያወልቅ ተከልክሏል። ሀፍረተ ገላችንን እንድንሸፍን ታዘናል። ስለዚህ በዚህ የተነሳ የተናገረው ንግግር ውድቅ ነው። ሁለተኛ፣ ጀነት ምንዳ የተደረገለት ሐጅ እንኳን የኢህራም ልብስ ተለብሶ ከታችም ተለብሶ ከላይም ተለብሶ ነጭ ልብስ ማለት ነው፣ የሰው ልጆች ሳይገላለጡ ሀፍረተ ገላቸውን ተሸፍነው ነው የሚፈጽሙ። ይሄን ይዘን ደግሞ አሁንም ይሄ ንግግሩ ውድቅ እንደሆነ መልስ እንሰጣለን ማለት ነው። ሶስተኛ፣ ልብስ አውልቆ መሬት ላይ መንከባለል፣ አፈር ላይ መንከባለል የሚባል አምልኮ በኢስላም አለን? የለም። አምልኮ አምልኮ ይሆን ዘንድ አላህና ነቢዩ ሰለላሁ ዐለይሂ ወሰለም በዚህ መንገድ አምልኮ ማለት መቻል አለባቸው። እሳቸውን ብናገኛቸው ኖሮ፣ የቀብራቸውን አፈር ብናገኝ ኖሮ እንመገበው ነበር እንደ ምግብ አለ፣ እንጠጣውም ነበር አለ። እስቲ ልብ በሉት የአላህ ባሪያዎች ሆይ፣ የትኛው እስልምና ነው አፈርን አንሱና ብሉት፣ በውሃ ደግሞ በጥብጣችሁ ጠጡት ብሎ ያዘዘን? ሶሃባዎች እንግዲህ ይሄን ዲን ጠንቅቀው የተረዱት ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ የነቢዩን ሰለላሁ ዐለይሂ ወሰለም የታላቁን ሰው ቀብር አፈር አልበሉትም፣ በጥብጠውም አልጠጡትም። ታዲያ እንዴት ነው የአብደላ ሐረሪን ቀብር አፈር ብናገኘው እንበላዋለን፣ እንደ ምግብ እንጠጣዋለን የሚሉት ማለት ነው? ሙስሊሞች ሆይ፣ የአህባሾች እምነት እንዲህ ከንቱ እምነት እንደሆነ ተጠንቀቁ፣ እወቁ፣ ለሰዎችም አሳውቁ። ይሄ እንግዲህ እጅ ከፍንጅ ክፍል 1 የድምፅ ፋይላቸውን አስገብተን የሰራነው ነው። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ።
ይላሉ። እያስተማርኩ እንኳን ምንድን ነው የሚሉት እላለሁ። ምን ስለሆንኩኝ? ምን ስለሆንኩኝ? ወንድ ስለሆንኩ አይደለም። ወንድ ልጅ በሴት ይፈተናል አይፈተንም? ይፈተናል አይፈተንም? እንዴ እናንተ ሰዎች ይፈተናል አይፈተንም? ይህ ድብና አድርጎ አይደለም ከፊት ለፊቱ ቁጭ ብላለት ማለት ነው። ስትስቅ ሂጃቧ እየተፈታ ስትል ስታስነጥስ እየተፈታ፣ ልብ በል እየተፈታባት፣ እሷ ደግሞ አሁን ይበልጥ ችግር ትፈጥራለች አትፈጥርም? ትፈጥራለች እኮ። ከዛ ስለ ኢስላም ስለሆነ discuss የምናደርገው ዋና ከዛ ምን ማስረጃ ያመጣሉ መሰለ? ማስረጃ የማይሆን ታክሲ ውስጥ ከክርስቲያን ሴቶች ጋር እንኳን አብረን እየሄድን አይደለ ወይ? ጥሩ፣ ከክርስቲያኖች ጋር ነው አይደል የምንኖረው ነው አይደለ? ይሄ ምንድን ነው? ደሩራ ነው። ዳዕዋ ብዬ ጠራሁ እዚህ፣ ዳዕዋ ብዬ ጠራሁ እዚህ ቤት ውስጥ በመጋረጃ መጋረድ እየቻልኩ ማለት ነው። በመጋረጃ ማልጋርደው ልቤ ውስጥ በሽታ ስላለ ነው አይደለም? የተሰበሰብነው ሙስሊሞች ብቻ ነን። ክርስቲያን ጠርተናል? እንዴት ክርስቲያን ጠርተናል? አልጠራንም። አስገራሚ ዳኢ ተብዬዎቹ አቦ ኢማን በልብ ነው ይለዋል። እሺ ጥሩ፣ ልባቸው ንጹህ ሳፊ የሆነው ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? إن في الجسد مضغة إذا صلحت صلح الجسد كله وإذا فسدت فسد الجسد كله። ሰውነት ውስጥ ቁራጭ ስጋ አለች አሉ። ማን? ነቢዩ ሰለላሁ ዐለይሂ ወሰለም። እሷ ስትበላሽ ሁሉ ሰውነት ይበላሻል አሉ። እሷ ስትስተካከል ሁሉ ሰውነት ይስተካከላል አሉ። ልቡ ላይ ችግር አለበት የለበትም? መጋረጃ መጋረድ እየቻለ ፊልም ምርቃት ነው ብሎ ሴት እህቴን እይት እያደረገልኝ የአይን ዝሙቱ ምንድን ነው ንገሩኛ። የአይን ዝሙቱ ምንድን ነው? ማየቱ ነው አይደለም? እነዚህ ደጃሎች ናቸው አይደሉም? ደጃሎች ናቸው አይደሉም? በዲን ስም የመጡ ሀብታሙ እኮ ዲን አያውቅም። ወንድና ሴትን ሲደበልቅ ዲን አያውቅም። የዲን ሰዎች ተብለው ግን የደረሱ ኮረዳ ኮረዳ እህቶቻችንን በአይናቸው ብልት እያደረጉብን እንደ ቡዳ ወይኔች ስትመች ባያወጣውም እኮ አትተያዩ ነው አይደለም የተባባል ነው። የረሱልን ሚስቶች ማን ሊያገባቸው ይችላል? ንገሩኝ እናንተ። ማንም። እነሱን በተመለከተ ግን አላህ ምን አለ?
ሲያናግሯችሁ በመጋረጃ ያናግሯችኋል አላህ። ልብ በል፣ የአማኞች እናት ነው የተባሉት። ማንም እኮ ሊያገባቸው አይችልም። ከመሆኑም ጋር እነሱም በመጋረጃ ያናግሯችሁ ተባለ። ዛሬ እነዚህን የደራረሱ በስነ ስርዓት ሂጃብ ያለበሱ ሴቶች፣ ጸጉራቸው አንገታቸው ከጡታቸው የሆነ part ኡ የሚታይ እምብርታቸውን የሚያሳዩ ሴቶች፣ አይሸት፣ ፋጢማ፣ ከዲጃ የምትባል ቦሌ ሰፈር የምትኖር የጸደይ ሰፈር ልጅ የሚሏትን እህቴን ለእስላም ነው እባክሽ ፊት ለፊት discuss እናድርግ፣ ዋናው ልብ ነው። አንድ አለች እዚህ School of Tomorrow የምትማር የነበረች ዘመዴ አወራኋት። ከነዚህ ከኢኽዋኖች ጋር አብራ ትጓዝ ነበር። ከዛ አሚር ነኝ አለች የሴቶች። ምንድነሽ? ምንድነሽ? አሚር። እሺ ሰላቷ ላይ እንኳን ትቸገራለች ልጅቷ። No በቃ we discuss only about ዲን አለች። ነው አልኳት። አዎ ጥሩ። ከወንዶቹ እንዲህ ፊት ለፊት ነው discuss የሚያደርጉት። አንዳቸውም ደውለውልሽ አያውቁም ወይ አልኳት። Wallahi, to tell you honestly and to tell you the truth, in the middle of the night he called አለች። In the middle of the night ከሌሊቱ 6 ሰዓት እህቴ ጋር ደውሎ የወንዶች አሚር ስለ ዳዕዋ ሊያወራላት ነው? እሱ ስለ ቁል ሁወላሁ አሐድ ሊፈስርላት ነው? ሊበላት ነው አይደለም እህቴ? እሺ ያስ ይሄ ዘፈን ምናምን የሚወደው በእስልምና ስም አይደለም የበላት ነው አይደለም? በእስልምና ስም አውሬ የሆኑት ምን እንበላቸው? ከሌሊቱ 6 ሰዓት ሴትየዋ ጋር ምን ሊያደርግ ይደውላል? ልጅቷ 17 ዓመቷ ነው። ጉርምስና አለ፣ hormone change አለ። ምናምን መሰለሽ ምናምን ብሎ አዳክሞ ከትዳር በፊት ሊልፋት አልገባህም? እህትህ ብትሆን እሺ፣ ሴት ልጅ ብትሆን ዛሬ እህትህም ካላሳሰበችን እንዲህ አይነት ወንበዴዎች ስማቸውን ጠርተን አናስጠንቅቅ። ከዛ GC graduating class እሺ፣ ፎቶ ምን አይነት ፎቶ? ሞታ ተማሙታ ቅንድቧን ወደ ላይ አርጋ ፎቶ ትነሳለች፣ ሰልፊ ፌስቡክ ላይ ትለቀዋለች። ወላሂ ስለ ተውሂድ ስለቅ ከስር ገብቶ የሚጨቃጨቅ እሷ ፎቶ ላይ ሄዶ ማሻ አላህ አይነሽ ከንፈርሽ ብሎ ይጽፋል። ሴቶቹም ፎቶ ይነሳሉ፣ ይለቃሉ። ማን ፈቀደልሽ በሸሪያ? ወይስ ልፈትናቸው እያልሽ ነው? ወንድምሽን የሆነች ሴት ብታሽከረክረው ምን ትያለሽ? ኧረ ኡስታዝ ምከሩልኝ ሰው አልሆን ብሏል ትያለሽ። ትያለሽ አትይም? ትያለሽ።
ለምሳሌ አላህ ያላለው ብሏል ማለት ከእስልምና ያስወጣል አያስወጣም? በአንድ ድምፅ እንስማማ። ያስወጣል። እሳቸውን ከምን ፈጠርኳቸው አለ አላህ። የአደም ልጅ ናቸው አይደሉም? መላኢካዎችን ከብርሃን ፈጠረ፣ የሰው ልጆችን ከጭቃ፣ ጂኖችን ከነበልባል እሳት። እሺ አማርኛ ላንብብላችሁ። መውሊድ ላይ የሚባል ኑሩን ከኑሩ ኸለቀው ጀሊሉ በአላህ ላይ መዋሸት ነው አይደል? አማርኛ ትርጉም ይፈልጋል። እሺ ትንሽ እንጨምርበት። ኑሩን ማለት ብርሃን፣ እሳቸውም ብርሃን ናቸው እያሉ ነው። ማንም ነብዩ መሐመድን ከብርሃን የተፈጠሩት ማን ብቻ ናቸው? መላኢካዎች ናቸው። ኑሩን እሳቸው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከኑሩ ከአላህ ብርሃን ኸለቀው ፈጠረው፣ ጀሊሉ አላህ ፈጠረው ይላል። ይኸው ከእስልምና ወጡ። አያችሁ፣ አለማወቅ ለነፍስ አለማዘን። አንዳንዴ ከንግግር ድግምት አለ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሸይጣን ደግሞ ሲነካ አታውቀው፣ መስ ሲያደርግ ሸሩን ኸይር ያስመስልልሃል። አላሁመ ሰሊ ዐላ ሙሐመድ መገን ነቢ የሁሉ ቀላቢ ይላሉ መውሊድ ላይ። አላሁመ ሰሊ ዐላ ሙሐመድ እዚህ ጋር ችግር የለም። አላህ ሆይ ሰለዋትህ በነብዩ ላይ ውረድ። መገን ማለት ምን ማለት ነው በአማርኛ? ይገርማል ማለት ነው። ነቢ የነቢ ነገር እኮ ይገርማል። የሁሉ ቀላቢ እሳቸው ናቸው የሁሉ ቀላቢ። በሐዲስ እንደመጣው ከመራባቸው የተነሳ የወንዝ ድንጋይ የሚባል አለ፣ ጥቁር ድንጋይ እዚህ ጋር ያረጉና በፎጣ ድብን አድርገው ያስሩታል ከመራባቸው የተነሳ ነብዩ ራሳቸው ሰለላሁ ዐለይሂ ወሰለም። ሌላ ምን ይሏቸዋል? የመካው ጨረቃ የመዲናው ፀሐይ እኛ ስንጠራዎት ብቅ አትሉም ወይ? መውሊድ የሚወጣው ያንቱ መምጣት እንጂ ለአሽከሮት ጉዳይ ነው። ይሄ ራሱ ከእስልምና ያስወጣል። ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ የትም አይመጡም። ራሳቸው ምን አሉ? ይሄን ንግግር ውድቅ ሲያደርጉ መጀመሪያ ቀብሬ ተከፍቶልኝ መውጣው እኔ ነኝ አሉ። መቼ? የውመል ቂያማ። አንድ ራቁታችንን ሳንገረዝ ባዶ እግራችንን አይደል የምንቀሰቀሰው? ምን አሉ? ከሰዎች ሁሉ አላህ ቀድሞ ልብስ የሚያለብሰው ኢብራሂምን ነው አሉ። ሁለተኛ እውነታ አለይሂ ሰላም። ሶስተኛ እኔ ከቀብሬ ስወጣ አሉ ሙሳ አርሽን ተንጠልጥሎ አየዋለሁ። መጀመሪያውኑ ቀብር ውስጥ አልገባምን ወይስ ከኔ በፊት ቀድሞ ተነስቶ ነውን? አላቅም አሉ። የኛ ሀገሮቹ ግን ምን ይላሉ?
አይዟችሁ ተነሱ መውሊድ የመጣችሁ እስከ አስሓቦቹ ነቢ መጡላችሁ።
አላህ ይዘንልን። ህዝብ እየሰበሰቡ አይዟችሁ ተደሰቱ፣ መውሊድ የመጣችሁ ከነ አስሐባዎቻችሁ ነቢይ መጡላችሁ ይላል። ክህደት አይደል? እንቀጥል።
ረቢዕ አልአወል የገባ ጊዜና በሃይሙ ሁላ ያበዛል ምስጋና ለመውሊድ ለመውሊድ ለመውሊድና አድርገን እያለ መውላና።
ረቢዕ አልአወል ይሄ ወሩ ማለት ነው። የገባ ጊዜና በሃኢሙ ሁላ እንስሳው ሁላ ማለት ነው ያቀርባል ምስጋና ለመውሊድ አድርገን እያለ መውላና አላህን። ይሄ የአሸዋ ሜዳዎቹ በጎች፣ ይሄ ቤተል ላይ የሚሸጡት በጎች፣ ከሐረር የሚመጡት ሰንጋዎች ረቢዕ አልአወል ወሩ ሲገባ አላህ እናመሰግናለን። ይሄ እኮ የሚያስለቅስ ነበር አላህ ላይ መዋሸት ስለሆነ። ይሄን ሰውዬ ዶክትሬት ይሸልሙታል። እኛን የሚያሸማትረን እነ ዳንኤል ዶክትሬት ይሸልሙታል። እኛን ስለሚያሸማትር እንዴት አይሰጡት? በዲናችን ተጫወተ አልተጫወተም? ይሄ ሰውዬ ድምፁን አስለቅርቆ ረቢዕ አልአወል የገባ ጊዜና በሃኢሙ ሁሉም እንስሳ ያቀርባል ምስጋና ለመውሊድ አድርገን እያለ መውላና ወደ ላይ ከፍ አድርገው አንገታቸው ኢና ሊላሂ ወኢና ኢለይሂ ራጂዑን። ዲናችን እንዲህ ነው የሚሸረሸረው ወንድሞች። ለዛ ነው እኛ ይሄን ጉዳይ እንደ ተራ ጉዳይ ማናየው።